ሰፊ ጥናት የተረጋገጠ አይደለም። በቃ ምንም እርካታ የለኝም ወንዶችም ማለት ነው። Fertility አምላክ ተብሎ የሚጠራ ነው።
እኛ ሀገር ውስጥ ብዙ ጊዜ ሞሪንጋ እንትን ይላልና ብዙም ቲክቶክ social media ዎች ላይ ስናይ same ከ ashwagandha ጋር ተመሳሳይ አይነት አመለካከት አለው እና ምናልባት ስለ ሞሪንጋም እንደዚህ የምትለን ነገር ካለ።
ያው እንግዲህ herbalist አይደለሁም። አንድ ግልጽ መሆን ያለበት እኔ modern physician ነኝ፣ ማለት ሐኪም ነኝ። ስለ herbal ብዙ ማጠና አይደለሁም። ነገር ግን ባየሁት በሚጠየቀው ጥያቄ እና ከኔ ሙያ ጋር በተያያዘ አንዳንዴ research ኦችን አያለው። ሞሪንጋ ጠንካራ evidence ብዙ የለውም። Ashwagandha ያሉ ጥናቶች የበለጠ ጠንካራ ናቸው። ሞሪንጋ ግን ቴስቴስትሮን ይጨምራል የተባለ በጣም ይሽከረከራል፣ ገበያ ላይ በጣም ይዘዋወራል። ግን በ animal study ነው ወይም ደግሞ በአይጦች በእንስሳት ላይ በተደረገ ጥናት ትንሽ ቴስቴስትሮን ጨምሯል የሚሉ ጥናቶች አሉ። ነገር ግን እሱን ራሱ በ confidence በሰፊ ጥናት የተረጋገጠ አይደለም እና ሞሪንጋ ብዙ antioxidant ብዙ ጥቅም ሊኖረው ይችላል። ከስንፈተ ወሲብ ጋር በተያያዘ ግን ይሄ ነው የሚባል በ scientific literature በጣም በመረጃ የተደገፈ እኛ በ confidence ልናወራለት የምንችል ጥናት የለም እስካሁን። የአሽዋጋንዳ ጥናት የተሻለ ነው።
እሺ፣ እንዲሁም ሌላኛው ተመልካቻችን ደግሞ እስቲ ስለ P-shot የሚባል ነገር አለ ብልት ለማሳደግ፣ እስቲ ስለሱ የሆነ ነገር በለን አለ።
P-shot እንግዲህ Priapus shot ነው እንትኑ ሙሉ ሲጻፍ P-shot ይባላል። PRP injection ን በመባል ይታወቃል። Priapus ማለት እንግዲህ the Greek god of fertility፣ በግሪክ የ fertility አምላክ ተብሎ የሚጠራ ነው Priapus። ያው እዛ ላይ በዛ መሰረት ነው P-shot የተባለው Priapus shot። ዞሮ ዞሮ ምንድን ነው፣ ከአንድ ሰው ደም ይቀዳና ከዛ ደም ውስጥ platelet የሚባል አለ፣ ፕላዝማ የሚባል አለ። ነጭ ደም ሴል እና ቀይ ደም ሴል ይቀነስና ፕላዝማውና platelet የያዘው fluid ወደ ብልት ይወጋል ማለት ነው። ያንን P-shot እንለዋለን ወይም PRP therapy ወይም PRP injection እንለዋለን ማለት ነው። ያ እንግዲህ ፕላዝማ የአንድ ሰው የራሱን ማለት ነው ደም ይሰጣል። ከዛ ደም ተለይቶ ብልት ላይ ይወጋል። ያንን P-shot እንለዋለን። P-shot ማለት ይሄ ነው። እንግዲህ P-shot PRP በምንድን ነው የሚታሰበው? የፕላዝማ ውስጥ የተለያዩ growth factor ኦች፣ የተለያዩ ንጥረ ነገሮች አሉ። እነዛን ንጥረ ነገሮች ብልት ላይ በመውጋት የብልትን sensation፣ አንዳንድ ሰዎች በቃ ምንም እርካታ የለኝም ወንዶችም ማለት ነው፣ ejaculate አደርጋለሁ፣ ፈሳሽ ይወጣልኛል፣ ግን ምንም እርካታ ምንም የሚባለው ነገር ይጠፋብኛል ይላሉ። ለሱ እንደሚያሻሽል ጥናቶች ያሳያሉ። ከዛ በተጨማሪ ደግሞ አንዳንድ ሰዎች ደግሞ erectile dysfunction ወይም ደግሞ ጥንካሬ ማጣት፣ ስንፈተ ወሲብ ለምንለውም ይጠቅማል። ለሱም ያው ብዙ በርካታ ጥናቶች ባይኖሩም ያሉ ጥናቶች ግን ጥሩ ነገር ነው የሚያሳዩት። ከዛ ውጭ ግን አንዳንድ ሰዎች አልፎ አልፎ ብልትም አሳድጎልኛል የሚሉ አሉ። ግን በዋናነት ብልት ለማሳደግ አይደለም ይሄ ነገር የሚሰጠው ማለት ነው። ከዛ ውጪ Peyronie's disease የሚባል አለ። የብልት መጣመም ልንለው እንችላለን። ለሱ ሊሰጥ ይችላል። 70% አካባቢ effective ነው ማለት ነው። ስለዚህ PRP therapy ይሄን ይመስላል። PRP therapy plasma rich platelet ማለት ነው። PRP ወይም P-shot ይባላል ባጭሩ። ስንፈተ ወሲብን ለማከም፣ እንደገና ስሜትን ከፍ ለማድረግ፣ sexual enjoyment ን ለመጨመር፣ እንደገና Peyronie's disease ካለ እሱን ለማከም ይረዳል ተብሎ ነው የሚታሰበው ማለት ነው። P-shot እንግዲህ በሌላም ሌሎች dermatologist ኦች፣ orthopedicians ሊጠቀሙት ይችላሉ። Platelet rich plasma ው ማለት ነው። በተለያየ መልኩ የተለያየ ቦታ ላይ ሊሰጥ ይችላል። እዚህ ጋር ግን ይሄንን በተመለከተ ከሰውየው ደም ተቀድቶ platelet እና ፕላዝማው ተለይቶ እዛ ላይ ይሰጣል። ያ ፕላዝማ ምንድን ነው ተብሎ የሚታሰበው? በውስጡ ያሉ ንጥረ ነገሮች የብልት ጤና እንዲስተካከል፣ እንደ ወጣትነት እንዲሆን regenerative እንትን effect አለው ተብሎ ነው የሚታሰበው። ያው እንዳልኩ አዲስ ቴክኒክ ነው፣ አዲስ የመጣ style ስለሆነ ብዙ ሰፋፊ ጥናቶች አልተደረጉበትም። ያሉ ነገሮች ግን promising ናቸው፣ ተስፋ ሰጪ ናቸው። ግን ያው still ongoing research ይፈልጋል ማለት ነው።